የደም ዝውውር ስርዓት ልብን፣ ደም ስሮችን ማለትም የደም መላሽ ቧንቧዎችንና ደም ወሳጅ ቧንቧዎችን ያካትታል። ደምና ደም ስሮች ኦክስጅንንና አልሚ ምግቦችን ወደ ሁሉም የሰውነት ክፍሎች ህዋሳት ያደርሳሉ፣ እንዲሁም ቆሻሻን ያስወግዳሉ። በደም ስሮች መጥበብ ወይም መዘጋት ምክንያት ደም በትክክል መንቀሳቀስ ሳይችል ሲቀር ደካማ የደም ዝውውር ይፈጠራል። ደካማ የደም ዝውውር ማለት የደም ዝውውር ስርዓት ደምን ወደ ሁሉም የሰውነት ክፍሎች በትክክል ማዘዋወር ሳይችል ሲቀር ነው። ይህም ደም፣ ኦክስጅንና አልሚ ምግቦች ወደ ተጎዱ አካባቢዎች የሚደርሱበት መጠን እንዲቀንስ ያደርጋል። ደካማ የደም ዝውውር እንደ ልብ ህመም፣ ከመጠን ያለፈው ውፍረትና የስኳር በሽታ ያሉ የመሳሰሉ ሌሎች ችግሮች ምልክት ነው። ደካማ የደም ዝውውር ብዙውን ጊዜ እንደ እጆችና እግሮች ባሉ የሰውነት ክፍሎች ላይ ተጽዕኖን ያሳድራል። የደካማ የደም ዝውውር ምልክቶች ሁልጊዜ ግልጽ ላይሆኑ ይችላሉ። ነገር ግን ምልክቶቹ ግልጽ ይሁኑ አይሁኑ ደካማ የደም ዝውውር አደገኛ የሆነ ሁኔታ ነው። ታዲያም ደካማ የደም ዝውውርን የሚያሳዩ፣ ማለትም የደም ዝውውር መቀነስን ወይም ደግሞ የደም ዝውውራችን መቀነሱን የሚያሳዩ ምልክቶች 12 ዋና ዋና የሆኑ ምልክቶችን በዚህ ቪዲዮ ላይ በስፋት የምናይ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛውና የመጀመሪያው የእጅና የእግር መደንዘዝ ነው። የእጅና የእግር መደንዘዝ ብዙውን ጊዜ የደም ዝውውር ችግር እንዳለ ያመለክታል። ዝቅተኛ የደም ፍሰት ሲኖር እጆቻችንና እግሮቻችን ከቀሪው የሰውነታችን ክፍል የበለጠ እንዲቀዘቅዙ ያደርጋል። ወደ እጅና እግር የሚሄደው የደም መጠን መቀነስ የቀረውን የሰውነት ክፍል ሙቀት የተለመደ ቢሆንም እንኳን በጣም እንዲቀዘቅዙ ሊያደርግ ይችላል። ቅዝቃዜውን ለማስታገስ ጓንት ወይንም ካልሲ ልትለብሱ ትችላላችሁ። ይህ ግን ለችግሩ መንስኤ መፍትሄ ሊሆን አይችልም። የደም ዝውውር በተለመደው ፍጥነት መሄድ ሲያቅተው አንድ ሰው በእጆቹና በእግሮቹ ላይ የነርቭ ጫፎች ላይ የሙቀት መጠን መለዋወጥ ሊያጋጥመው ይችላል። ይህም አንዱ የእጅና የእግር መቀዝቀዝ ነው። ሁለተኛ ደካማ የደም ዝውውር እንዳለን የሚያሳየው ምልክት ድካም ነው። ከተለመደው በላይ ድካም እየተሰማችሁ ከሆነ ደካማ የደም ዝውውር ችግር ሊኖርባችሁ ይችላል። ለዚህም አንዱ ምክንያት ደካማ የደም ዝውውር የደም ፍሰትን ስለሚቀንስ የኃይል መጠን እንዲቀንስና በፍጥነት ድካም እንዲሰማን ስለሚያደርግ ነው። ሶስተኛ የአእምሮ ተግባር መቀነስ። ደካማ የደም ዝውውር በሰውነት ውስጥ ያሉትን ሁሉንም ደም ወሳጅ ቧንቧዎች ስለሚጎዳ ወደ አንጎል የሚሄደውም የደም ፍሰት ይቀንሳል። የደም ፍሰት መቀነስ አንጎልን ወሳኝ ከሆኑ ኦክሲጅንና አልሚ ምግቦች ሊያሳጣው፣ የአንጎልን በትክክል መስራት ሊጎዳና የግንዛቤ ፍጥነትንም ሊቀንስ ይችላል። በከፋ ሁኔታ ሲሆን ደግሞ ወደ አንጎል የሚሄደው ደካማ የደም ዝውውር ስትሮክን ሊያስከትል ይችላል። አራተኛ በእጅና እግር ላይ የሚሰማ የመውረር ወይም ደግሞ የመደንዘዝ ስሜት። እጃችሁ ላይ ተኝታችሁ ወይም ለረጅም ሰዓት ክንዳችሁ ላይ ተንተርሳችሁ ከዚያ በኋላ ስትነሱ የመደንዘዝ ወይም ደግሞ የመውረር ስሜት አጋጥሟችሁ ይሆናል። ይሄ ስሜት እጃችሁ ከሰውነታችሁ ተገንጥሎ የቀረ ወይም ደግሞ የተለያየ የሚመስል ስሜት ነው። ይህም የሆነው በእጃችሁ ወይም ደግሞ በክንዳችሁ ላይ ከፍተኛ ጫና ስላሳደራችሁበት ሲሆን ይህም የደም ዝውውር እንዳይኖር ወይም ደግሞ የደም ዝውውሩ እንዲቀንስ ስላደረገ ነው። ነገር ግን ያለ ምክንያት ለምሳሌ ተቀምጣችሁ የመደንዘዝ ስሜት የሚሰማችሁ ከሆነ የደም ዝውውር መጓደል ሊኖርባችሁ ስለሚችል ችላ ማለት የለባችሁም። አምስተኛ የቆዳ ቀለም መለዋወጥ። ደካማ የደም ዝውውር በእጅ ጣቶች፣ በእግር ጣቶችና በጥፍር ላይ ያለው ቆዳ ሰማያዊ ቀለም እንዲኖረው ሊያደርግ ይችላል። ይህም cyanosis በመባል የሚታወቅ ሲሆን ይህም ለሰውነታችን ክፍሎች የሚያደርሰው ኦክሲጅን በጣም ትንሽ መሆኑን የሚያመለክት ነው። የስኳር በሽታ የቆዳ ቀለም የሚያመርቱ ሴሎችንም ሊጎዳ ስለሚችል የቆዳ ቀለም እንዲለወጥ ያደርጋል። ስድስተኛ የመገጣጠሚያ ህመምና የጡንቻ መሸማቀቅ። ደካማ የደም ዝውውር በእግር፣ በእጅና በክንድ ላይ ህመምን ሊያስከትል ይችላል። የቀዘቀዙት እጆቻችን እናም ደግሞ እግሮቻችን በተለይም መሞቅ ሲጀምሩ እናም የደም ዝውውሩ ሲመለስ ህመሞች ሊሰሙን ይችላሉ። በተጨማሪም ደም በትክክል ዝውውር ማድረግ ካልቻለ ኦክስጅንና አልሚ ምግቦች ወደ ቲሹዎች በትክክል ሊደርሱ አይችሉም። ይህም የሰውነት መሸማቀቅና መጠንከርን ወይም ደግሞ stiffness ን ወይም አለመታዘዝን ሊያስከትል ይችላል። ሰባተኛ ደካማ የደም ዝውውር እንዳለን የሚያሳይ ምልክት የቁስል የመዳን ሂደት መዘግየት ነው። የደም ዝውውር ለቁስል የመፈወስ ሂደት ወሳኝ ነው። ቁስል ሲኖርብን ደም ኦክስጅንን፣ ተጨማሪ አልሚ ምግቦችንና ነጭ የደም ሴሎችን ወደ ተጎዳው የሰውነት ክፍል ያደርሳል። ነገር ግን ደካማ የደም ዝውውር ካለብን በቂ ደም ወደ ቁስሉ ስለማይደርስ የመፈወስ ሂደቱ የሚዘገይ ይሆናል። አንድ ቁስል ለመዳን ጊዜ በወሰደ ቁጥር ለኢንፌክሽንና እግርን እስከ መቆረጥ ለሚያደርሱ ችግሮች ተጋላጭነቱ ከፍ ያለ የሚሆን ነው። ስለዚህ የቁስል ቶሎ አለመዳንም ደካማ የደም ዝውውር ምልክት ነው። ስምንተኛ፣ በእግር ላይ የሚከሰት ቁስለት። ደካማ የደም ዝውውር ሰውነት ከቁስል የመፈወስ አቅሙን ሊቀንስ ይችላል። ይህም በእግር ላይ ቁስለትን ወይም ደግሞ አልሰር የምንለው እንዲፈጠር ሊያደርግ ይችላል። እንዲሁም ደም በእግሮች ደም መላሽ ቧንቧዎች ውስጥ ሲከማችና ከቆዳ በታች እብጠት ሲፈጠር፣ ይሄ ማለት መበለስ ሲፈጠር ቁስለት ሊከሰት ይችላል ማለት ነው። ዘጠነኛ፣ በእግርና በእጅ ላይ የሚከሰት የፀጉር መርገፍ። ደም ለፀጉር እድገት በቂ ምግብ ማቅረብ ሲያቅተው የፀጉር መርገፍ ይከሰታል። በ2ና 3 ወራት ጊዜ ውስጥ በእግር ቁርጭምጭሚትና በታችኛው እግር ላይ ፀጉር አለማደጉን ወይም ደግሞ ከተለመደው በዝግታ ማደጉን ልታስተውሉ ትችላላችሁ። ይሄ ማለት በእጅ ላይና እንዲሁም ደግሞ በእግር ላይ የሚበቅሉት ፀጉሮች በተገቢው መንገድ የሚያድጉ አይሆንም ማለት ነው። መቼ? የደም ዝውውራችን ሲቀንስ ወይም ደግሞ የደም ዝውውራችን ደካማ ሲሆን በእጅና በእግሮች ላይ የሚገኙት ፀጉሮች የማደግ እድላቸው ዝቅተኛ ይሆናል ማለት ነው። ይህም የደም ዝውውር መቀነሱን የሚያሳይ ምልክት ነው። 10ኛ፣ የብልት አለመቆም። የብልት አለመቆምና ማቆየት አለመቻል ማለትም erection ን ማቆየት አለመቻል በስኳር ህመምተኞች ዘንድ የተለመደ ችግር ነው። ለረጅም ጊዜ ያልተቆጣጠረ ከፍተኛ የደም ስኳር በደም ስሮች ላይ ጉዳትን ሊያደርስ ስለሚችል የብልት ክፍሎችን የሚሞላውን የደም መጠን ሊቀንስ ይችላል ማለት ነው። ይህ ማለት ወደ ብልት አካባቢ ያለው የደም ፍሰት ሲቀንስ የብልት አለመቆም ይከሰታል ማለት ነው። ይህም አንዱ የደም ዝውውር መጓደል ወይም ደግሞ የደም ዝውውር መቀነስ ምልክት ነው። 11ኛ፣ የእግር እብጠት። ደካማ የደም ዝውውር የደም መርጋትን ሊያስከትል ይችላል። በከፊልም ቢሆን የደም ቧንቧን በዘጋው ደም መርጋት ጀርባ ደም ሊከማች ይችላል። ይህም ብዙውን ጊዜ በታችኛው እግር ላይ የሚከሰት ሲሆን የ DVT ማለትም የ deep vein thrombosis ምልክት ሊሆን ይችላል። ነገር ግን በክንድ ወይም ደግሞ በሆድ ውስጥም ሊከሰት ይችላል። ደሙ ከረጋ በኋላ ቢሆን 1/3 ወይም ደግሞ ግማሽ የሚሆኑ ሰዎች በደም ቧንቧዎች ላይ በሚደርሰው ጉዳት ምክንያት እብጠትና አንዳንድ ጊዜም ህመም ይሰማቸዋል። 12ኛ እንዲሁም በመጨረሻ የምናየው ደካማ የደም ዝውውር እንዳለን የሚያሳይ ምልክት የጥፍር መሰባበር ነው። ጤነኛ በሆኑ ሰዎች ላይ የጣትና የእግር ጥፍሮች ህዋሶች በፍጥነት ያድጋሉ እናም ደግሞ በየጊዜው ይለዋወጣሉ። የደም ዝውውር ደካማ ሲሆን ግን ጥፍሮች የሚያስፈልጋቸውን ኦክሲጅንና አልሚ ምግቦች ላያገኙ ይችላሉ። በዚህም ምክንያት ይዳከማሉ፣ ይሰባበራሉ፣ እንዲሁም ደግሞ ሊሰነጠቁና በቀላሉ ሊቆረጡ ይችላሉ ማለት ነው። ስለዚህ የጥፍር መሰባበር እንዲሁም የጥፍር መቆራረጥ አንዱ ደካማ የደም ዝውውር እንዳለን የሚያሳይ ምልክት ነው ማለት ነው። ስለሆነም እንግዲህ እንደ አጠቃላይ እነዚህ 12 ምልክቶች በሰውነታችን ውስጥ የደም ዝውውር መቀነሱን የሚያሳዩ ወይንም ደካማ የደም ዝውውር እንዳለን የሚያሳዩ ምልክቶች ናቸው። ታዲያም ከነዚህ ምልክቶች መካከል አንዱ ካለባችሁ ከሐኪም ጋር መነጋገር አለባችሁ። እነዚህ ምልክቶች ችላ ማለት እንደ ልብ ድካም ወይም ደግሞ ስትሮክ ያሉ በጣም ከባድ ችግሮችን ሊያስከትል ይችላል። ስለሆነም እነዚህ ምልክቶች ፈጽሞ ችላ እንዳትሉ።